ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው። አይገደውም እንደ እሱ ስለ ሰው ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው ያው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሰሞኑን አነጋጋሪ የሆኑት ዩቱበሮች እነ ሩታ፣ አብርሽ፣ ጽጌ፣ ዳኒ፣ ሜሪ ናቸው። ያው ትላንትናም እንግዲህ ለየት ያለ ቪዲዮ ሰርተዋል። በሱ ላይ ዛሬም አንዳንድ አስተያየት የምሰጥበት ይሆናል። እንዲሁም አንዳንድ አዳዲስ ነገሮች የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ በቅድሚያ ትላንትና ሩታ ያው ወደ ካናዳ ሊሄድ ነው፣ ካናዳ ሄጄ ትምህርቴ መማር እፈልጋለሁ፣ ከሀገር መውጣት እፈልጋለሁ እና ያው አብርሽ ከሌላ ሴት ጋር እየተዝናና ስለሆነ በጣም ተጎድቻለሁ ብላ ቪዲዮ ሰርታ ነበረ። ሜሪም ደግሞ ያው በጣም ተናዳበታለች። ተቤትም እወጣለሁ እያለች ነበረ። ሜሪ ደግሞ ቀጥ ውጪ፣ መውጣት ከፈለግሽ ውጪ፣ አሁን መውጣት ትችያለሽ። ነገር ግን እኔ እንደዛ ምልሽ እህቴ ስለሆንሽ ነው የምቆጣሽ እንጂ በጣም ተናድጄብሽ ስለነበር ነው እንጂ ለሌላ አይደለም። መሄድ የትም አትሄጂም እና እንደማስታርቅሽ ደግሞ ከአብርሽ ጋር ቃል እገባልሻለሁ ብላት ቃል ገብታላታለች ማለት ነው። እኔ እዚህ ጋር መናገር የምፈልገው ነገር ሩታዬ ማለት ነው፣ እኔ አንቺን ብሆን ጭራሽ ካናዳ ሊሄድ ነው ብዬ አላወራም። ምክንያቱም አንድ ሰው በፍቅር የተጎዳ ወይም ደግሞ በሰዎች የተጎዳ ሰው ጥንካሬውን በተግባር ነው ማሳየት ያለበት እንጂ በወሬ አይደለም። ሲቀጥል ደግሞ በፍቅር የተጎዳ ሰው እውነት አስመሳይ ሰው ካልሆነ ማለት ነው በፍጹም ሚዲያ ላይ እየወጣ አያለቅስም። ሁሉም ሰው ያፈቅራል። ሰዎች ስንባል ማንኛችንም ሰዎች እናፈቅራለን። ነገር ግን ሕይወት ለአንዳንዱ ከስንት አንድ ነው የምትሳካለት የሚያፈቅረውንና የሚያፈቅረው የሚገናኘውና ልንጎዳ እንችላለን። ነገር ግን በፍጹም ወደ ሚዲያ ላይ አናወጣም። ማልቀስ ካለብንም ትራሳችንና ትራሳችን ብቻ ነው ሊያው የሚገባው እንጂ አስሬ ወደ ሚዲያው ላይ እየወጣ ማልቀስ ይሄ ማስመሰል ነው፣ አስመሳይነት ነው የሚመስለኝ። እና ደግሞ ካናዳ እንደዚህ ካናዳ መሄድ እንደዚህ ቀላል ቢሆን ማለት ነው ሩታ ካናዳ ሄዶ መማር እንደዚህ ቀላል ቢሆን አንቺ ዩቲዩብ ላይ ልክ ቤተሰቦችሽን እያወረርሽ ራስሽን ዝቅ እያደረግሽ እንደዚህ ልክ ዩቲዩብ ላይ አንድ ስልክ ያዝ አድርጎ record ማድረጊያ ካሜራ ፊት እንደ መቅረብ ቀላል አይደለም። በነገራችን ላይ ሞኝሽን ፈልጊ። በእርግጥ ብዙዎቹ ስለሚያምኗችሁ ብዙ ሞኝ ሰው ስላለ እንደዛ ስለምትረዱ የአረብ ሀገር ሴት በተለይ የአረብ ሀገር ሴት ምንም አታውቅም ብላችሁ ስለምታስቡ እንደዛ ነው ይዛችሁ የመጣችሁ ካናዳ ሊሄድ ነው ብለሽ እና ደግሞ ብዙዎቹ ስታለቅሺ እንደሚያዝኑልሽ ታውቂያለሽ። ስታለቅሺ ብቻ ማለት ነው። ባይሆንም አኖሮ እኮ አብርሽ ከፍቅር ጋር ሲመጣ ያን ያህል ሰው ባልተደሰተና ያን ያክል like እና ያን ያክል view ባልነበረው ነበረ። ገባሽ? ጣሉት ነበረ፣ ይሰድቡት ነበረ። አንድ ስድብ የለም እዛ ቪዲዮ ላይ። እንግዲህ እውነት አንቺን ቢወዱሽ በቃ ከሩታ ጋር ነው መሆን ያለብህ፣ ከሩታ ጋር ነው መሆን ያለብህ ይሉ ነበር። ነገር ግን አንቺን ልክ በቃ እንደ መደበሪያ ነው የሚጠቀሙብሽ። ገባሽ? ግን አንቺ ተመልካች የምትስቢው በቃ ግዴታ ካለቀስሽ ብቻ ነው። እኛ ደግሞ አረብ ሀገር ያለን ልጆች ሰዎች ሲያለቅሱ በጣም ነው የምናዝነው። ያኔ የሰዎች ጉዳት ያሳዝነናል። ምክንያቱም ትንሽ ክፉንም ደጉንም ስላየ ነው ማለት ነው። እና ለዛ ነው ብዙ ጊዜ ሰዎች ሲያለቅሱ የሚያሳዝኑን፣ የሚወራው ነገር ሁላ እውነት የሚመስለን ማለት ነው። ገባሽ? እና አሁን አንቺም ስታለቅሽ ብዙ ጊዜ ስለምታለቅሽ ለዛ ነው ብዙ ሰዎች ተወዳጅ ነኝ ብለሽ ራስሽን የምታስቢው። ያኔ ቢገባሽ ማለት ነው፣ ቢገባሽ አብርሽ ከፍቅር ጋር ሲመጣ ያን ያህል view እና ያን ያህል ተመልካች ያን ጊዜ ያ ሲኖር አይ ለካኔ ያን ያህል ተወዳጅ አይደለሁም ብለሽ ታስቢ ነበረ። ጎበዝ ነሽ። እኔ አንዳንድ ጊዜ ሁሉንም አልነፍግሽም። ጎበዝ ነሽ፣ መስራት ትችያለሽ፣ መተወን ትችያለሽ፣ አደንቅሻለሁ። ነገር ግን እጅግ ታበዣዋለሽ ማልቀስ ማለት ነው። እኔም ግራ የሚገባኝ ማለት ነው አብርሽም ሆነ ሩታ በዓለም መታወቅ ነው የምፈልገው ብለዋል። በዓለም መታወቅ የምፈልጉት ይህን ያህል ተልካሻ ስራ በመስራት ነው ወይስ ጥሩ ነገር በመስራት ነው? በነገራችን ላይ በዓለም ልትታወቁ ትችላላችሁ እኮ፣ በሰዎች ልትታወቁ ትችላላችሁ፣ ልትፈምሱ ትችላላችሁ። ብዙ ልጆች የብልግና ነገር አውርተው ተሳድበው ፖለቲካ ሰርተው ብዙ ሰዎች ይታወቃሉ፣ እናውቃለን እኮ ማንኛችንም ማለት ነው። ነገር ግን በዓለም መታወቅ ደስ የሚለው ጥሩ ነገሮችን ሰርታችሁ ከእናንተ ደግሞ ሰዎች ጥሩ ነገር ተምረው፣ ለምሳሌ አሁን እኛ እናንተን ተመልካቾች ከእናንተ ትንሽ ነገር ተምረን አብርሽና ሩታ እኮ እንደዚህ ነበሩ፣ እነሱ መሆን ነው የምፈልገው መባል ስትችሉ፣ ለሰዎች አርአያ መሆን ስትችሉ ነው እንጂ በዓለም መታወቅ ጥሩ የሚሆነው በተልካሻ ነገር እንዴ ሩታ እኮ ይሄን ያህል አልቅሳ ነው፣ እንደዚህ ብላ ነው፣ ለምና እኮ ነው፣ ቤተሰቦቿን እኮ አዋርዳ ነው፣ አብርሽ እኮ እንደዚህ አድርጎ ነው፣ ከዛችም ከዚችም እኮ ሆኖ ነው፣ ስርዓት እኮ የለውም፣ ብዙ ነገር ተብላችሁ በዓለም መታወቅ ይሄ ማለት ጥሩ አይደለም ብዬ ነው የማስበው። ምንም እኔ እንደዚህ ሆናችሁ ብዙ ሰው ከሚያውቃችሁ ይልቅ፣ በዓለም ከምትታወቁ ይልቅ ጥሩ ነገር ሰርታችሁ በኢትዮጵያ ውስጥ ኢትዮጵያ ላይ ያለ ሕዝብ ብቻ ቢያውቃችሁ ጥሩ ነው። በቃ ይሻላችኋል። እውነት በተልካሻ ነገር ሰርታችሁ በዓለም ከምትታወቁ። አሁን ለምሳሌ እኔ YouTuber የማደንቃቸው እነሱ መሆን YouTuber ኦች ብዙ አሉ። ለምሳሌ እነ አዲስ ቤተሰቡ፣ እነ አዲስ፣ እነ ቃል፣ እነሱ ቤተሰቦች በአጠቃላይ እነ ዮብ፣ እነ ረዱ፣ ልዩና ቅዱስ የሚባሉ ልጆች በጣም ጥሩ ልጆች፣ በጣም የእነሱ ለእኛ አርአያ የሚሆኑ ልጆች አሉ። እነሱ አሁን በዓለም ቢታወቁ ምኞቴ ነው። እውነት ለመናገር ማለት በጣም በጣም በቃ ስብዕና ያላቸው፣ ጥሩ ነገር የሚያስተላልፉ፣ ሚስታቸውን የሚያከብሩ፣ ቤተሰቦቻቸውን የሚያከብሩ፣ በ prank ም ሆነ ብቻ በድራማ አስተማሪ ነገር ነው ይዘው የሚመጡት። ከዛ በኋላ ላይ ድራማ ይላሉ። ከዛ ይሄ ብዙ ነገር ትማሩበታላችሁ። በቃ እነሱ በሚሰሩበት ነገር ትማራላችሁ እና ለሰው አርአያ ናቸው ብዬ ነው የማስበው እነሱ YouTuber ኦች። እና እናንተም አሁን በዓለም ላይ መታወቅ ከፈለጋችሁ ይህን አይነት ተልካሻ ነገር ሰርታችሁ፣ ዋሽታችሁ፣ ምላችሁ ከሚሆን ጥሩ ነገር ሰርታችሁ እኔ እኮ እንደነሱ መሆን እፈልጋለሁ፣ በቃ ሳድግ እንደነሱ ነው መሆን የምፈልገው፣ እንደነሱ አይነት መስራት፣ በቃ እንደነሱ ሆኜ መስራትና እንደነሱ ማደግ እፈልጋለሁ የሚባል ነገር ብትሰሩ ብዬ ነው የምመክራችሁ እኔ ማለት ነው። ማለት የሆነ ትልቅ ሚዲያ ላይ በዓለም መታወቅ ነው የምፈልገው ሲል ስለሰማሁት ነው አብርሽና ሩታ ሆነው ማለት ነው። ሲቀጥል ደግሞ ሩታ ትምህርቴን መማር ነው የምፈልገው ብለሻል። በፍጹም አትፈልጊም። አንቺ ኮሌጅ ገባው፣ ከአዲስ አበባ መልቀቂያ መጣው፣ ቡታጅራ ኮሌጅ ገባው ስትይ ከርመሽ ውሸትሽን። ሲጀመር መጀመሪያ ኮሌጅ አልገባሽም። ሲቀጥል ደግሞ ቡታጅራ ላይ ነው የተማርሽው። አዲስ አበባ የሚባል ትምህርት ቤት አልተማርሽም። በደንብ ስለምናውቅ ማለት ነው። የአዲስ አበባ ልጅ አይደልሽም። ይሄ በቃ ታውቋል። ስለዚህ አሁን ደግሞ ጭራሽ ትምህርት መማር ነው የምፈልገው እያልሽ ታስተላልፊያለሽ። የእውነት ትምህርት መማር ብትፈልጊ ኖሮ ይሄን ያህል እንትን አትይም ነበር። ወደ ሚዲያው ጭራሽ ስራዬ ብለሽ ሚዲያ ላይ አትመጭም ነበር። እውነት ለመናገር ትምህርት ቀላል አይደለም። እንኳን ኮሌጅ high school እነ ራሱ በጣም ከባድ ነው ትምህርት ማለት። እና አንቺ 24 ሰዓት በየቤቱ ከ YouTube ላይ ጠፍተሽ አታውቂም። ሙያሽን YouTube ስትሰሪ ነው የምትዩ እና ምን ሰዓት ትምህርት ቤት እየሄድሽ ምን ሰዓት እያጠናሽ ነው ተማሪ ነኝ የምትዩ? ትንሽ አታፍሪም እንዲህ ማለት ገና ለገና አረብ ሀገር ያሉ ልጆች አልተማሩም ብለሽ ስለምታስቢ ይመስለኛል። ስለምታስቡ አጠቃላይ በእርግጥ ያው ብዙዎቻችሁ አምናችሁ ምናምን ስለሚያለቅሱ እንደዛ ብታስቡም አይፈረድባችሁም። ብዙዎቹ የሚሉን የአረብ ሀገር ሴት በግ ነች፣ የማይገባት ናች ብለው ስለሚያስቡ፣ ግን ደግሞ ብዙዎች የሚገባናለን፣ አውቀን እንዳላወቀ የምንሆን ሰዎችም አለን። እንደዛ ስለሆነ እባካችሁ ሁላችንንም ሞኝ ለማድረግ አትሞክሩ። ትምህርት መማር ከፈለግሽ ደግሞ ያው እንግዲህ YouTube እየሰራችሁ ነው። YouTube በጣም ብዙ ብር ይከፍላችኋል። እውነት ለመናገር በእርግጥ ያው እናንተ አንዳንድ ጊዜ አሁን ላይ ድራማ እንሰራለን እያላችሁ እየሆቴል ውስጥ እንደምታድሩም ሰምተናል፣ ሁላችሁ ማለት ነው። ሆቴሉ ደግሞ ያው በጣም ውድና ከባድ ነው አዲስ አበባ ውስጥ። ስለዚህ ከምትሰሩት በላይ እያወጣችሁ ነው። በእርግጥ ይመቻችሁ፣ በቃ እየሰራችሁ ፈታ ማለት ይመቻችሁ። ምክንያቱም ወጣት ናችሁ፣ ወጣትነታችሁን ተጠቀሙበት። ይህ ወጣትነታችሁ ነገ ላይ አይገኝም። እየሰሩ ዘና ማለት፣ እየሰሩ መብላት በቃ ስጋዊ ነው፣ ያው ግዴታ ነው እና ይህን አልጠላም። ነገር ግን ያው እጅግ እጅግ ባታበዙት፣ ለተመልካች ለማሳመን ስትሉ በጣም ጥግ ድረስ እየሄዳችሁ ነው። ለማንኛውም ይመቻችሁ። በቀጣይ እንግዲህ ያው ጋሽዬን አስገብታችሁታል ወደ ድራማው ላይ። ብዙዎቻችን ቤተሰብ ይገባ ነበር ድራማ ባይሆን፣ ድራማ ባይሆን ቤተሰብ ይገባ ነበር ስንል ስለሰማችሁ እኛ ትንንሽ ዩቱበሮች አሁን ጋሽዬን አስገብታችሁታል። ልክ በፊት ፍቅር ጋር ሽምግልና ሄጅ የነበረ እንዳሉት ሁላ ዛሬ ላይም አስታርቃለሁ እያሉ ከኤፍሬም ጋር ድራማ ሰርተዋል ማለት ነው። እኔ ግርም የሚለኝ ማለት ነው እውነት ድራማ ከሆነ ህይወት ቀላል ነው እንዴ? እንደዚህ ሚዲያ ላይ እያስሩ ዩቲዩብ ላይ እየተወጣ ሚዲያ ማለት መቼም የማይለቅ ሚዲያ ከባድ ነገር ነው እና እንደዚህ ሚዲያ ላይ ለማውጣት አይከብድም? ይሄን ያህል ህይወት እውነት ከሆነ ማለት ነው። ግን እውነት አይደለም የምትሰሩት ነገር፣ በየተራ ነው የምትለቁት ዩቲዩብ ላይ። ሲቀጥል ደግሞ ሁሉም አሁን ላይ ያንን እንትን እያደረገ ተገን እያደረገ ሁሉም ዩቱበሮች እየሰሩበት ነው። የቤተሰቡ በአጠቃላይ እነ ሜላትም አሁንማ ጥቅሙን አወቀች። በቃ የዩቱብ ጥቅሙን ስላወቀች፣ የዩቱብ ብሩን ስላወቀች ሩታዬ ሩታዬ እያለች ነው comment ላይ የሚመቻት። ችግር የለውም ስሩ። እኔ በነገራችን ላይ ዩቱብ የሚሰሩትን አልቃወምም። ዩቱብ ይከፍላል፣ አሪፍ ነው ክፍያው፣ የእውነት ለመናገር ማለት ነው። እኔ የመዳም ቅመሞችን ቢሆን ክፈቱ ነው የምለው። ምክንያቱም ብዙ ጊዜ ቲክቶክ ላይ ዝም ብሎ ተልካሻ ነገር ላይ ጊዜያችሁን የምታሳልፉ ከሆነ ዩቲዩብ ክፈቱ፣ ስሩ። ማንኛውም ሰው አስተምሮ ወይ ደግሞ ጥሩ ምክር መክሮ አይደለም። በነገራችን ላይ ብዙዎቹ ይሄው እንደምታዩቸው አውርቶ አደር ናቸው። ቦታ የሚያመቻቸው አሪፍ ቪዲዮ መቅረጽ የሚችሉ እንኳን ተራ ወሬ እያወሩት በቃ ዝም ብሎ የውሸት ድራማ እየሰሩ እስከሆነ ድረስ ለምንድን ነው እናንተስ ባላችሁበት ቦታ ሆናችሁ የማትሰሩት? ዩቲዩብ የሌላችሁ ልጆች ክፈቱ ነው የምለው። በነገራችን ላይ በቃ ክፈቱ። መማር ያለ የሚፈልግ ሰው ይማራል ከእናንተ። አንድ ትምህርት ልታስተምሩ ትችላላችሁ። አንድ ነገር ከእናንተ ሊጠቀምበት የሚችል ሰው ሊያያችሁ ይችላል። ስለዚህ ዩቲዩብ እንደሚከፍል እኔ ነግራችኋለሁ ማለት ነው። ትልቅ ዩቱበሮች በነገራችን ላይ አይነግሯችሁም። ምክንያቱም YouTuber ከሆናችሁ እናንተ አታውላችሁም የእነሱን ቪዲዮ። ስለዚህ እነሱ ይከፍላል እንደዚህ እያሉ አይነግሯችሁም። ባይከፍል ኖሮማ እንደዚህ ብድ ብለው ጭራሽ በውስጥ የሚያልቅ ነገሮች ሁላ ወደ ሚዲያ አምጥተው አይሰሩም ነበረ። እና ስሩ፣ ዩቱብ ክፈቱ፣ ዩቱብ ያልከፈታችሁ ይህንን ነው የምናገረው። ለማንኛውም ድራማው እንግዲህ እኛም እስከ መጨረሻው ድረስ እንደበርባችኋለን። እነሱም ይቀጥሉ። አዳዲስ ነገሮችም ካሉ መረጃዎች እናወጣለን። ቤተሰብ ይሄን ያህል ከተናገርኩ ይበቃኛል። ሰላማችሁ ብዝት ይበል። ሰላም ለሀገራችን። እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁን ከልብ ከልብ አመሰግናለሁ። Bye bye።